የሰዓቱን መረጃ ከማስደመጣችን በፊት ለቻናላችን አዲስ ከሆኑ subscribe በማድረግ፣ ቤተሰብ ከሆኑ ቪዲዮን like በማድረግ ይክፈቱት። ለታማኝ ለፈጣን መረጃ ምንጊዜም የኢትዮጵያውያን ምርጫ ኢትዮጵያን ኒውስ 2015 ወይም ተሙ የመቤት ልጅ ምርጫው ይሁን። የሰዓቱን መረጃ ዋና ዋና ዜናዎችን በአጭሩ እንዲህ ላስደምጣችሁ። ቻይና ለ17 የአፍሪካ ሀገራት ዕዳ መሰረዟ ተሰማም። ምርጫ ቦርድ የጋራ ክልል ለመመስረት ጥያቄ ያቀረቡ የደቡብ ክልል መዋቅሮች ውሳኔ እንዲቀርብለት ጠየቀ። የአውሮፓ ህብረት በአውሮፓ በ500 ዓመታት ውስጥ አስከፊ የተባለ ድርቅ መከሰቱን ገለጸ። የተመድ የጸጥታው ምክር ቤት አባላት በታሊባን ባለስልጣናት ላይ የጉዞ እገዳ ጉዳይ ላይ ተከፋፍለዋል ተባለ። የሶማሊያ ህዝብ ከአልሸባብ ጋር ለሚያደርገው ሁለንተናዊ ጦርነት እንዲዘጋጅ የሀገሪቱ ፕሬዝዳንት ጥሪ ያቀረቡ። በጦርነቱ ውስጥ ያለችው የዩክሬን የሰንደቅ ዓላማ ቀን አከበረች። የትግራይ ኃይሎች ዛሬ ንጋት ላይ መጠነ ሰፊ ጥቃት ተከፍቶብናል አሉ። የትግራይ ህዝብ ያለበት ሁናቴ በበጎ አድራጊ ወጣት አይን፣ እነዚህንና የመሳሰሉ መረጃዎችን በሰፊው ትንተና አስደምጣችኋለሁ። ለቻናላችን አዲስ ከሆኑ subscribe በማድረግ ሁሌ የምንለቃቸው ቪዲዮዎች ቶሎ እንዲደርሱ ማሳወቂያ ያክል ወደ ሰፊው ትንተና ላምራችሁ። ወደ አገር ውስጥ መረጃ ስናልፍ ምርጫ ቦርድ የጋራ ክልል ለመመስረት ጥያቄ ያቀረቡ የደቡብ ክልል መዋቅሮች ውሳኔ እንዲላክለት የፌዴሬሽን ምክር ቤት ጠየቀ። የኢትዮጵያ ብሔራዊ ምርጫ ቦርድ በደቡብ ክልል አንድ የጋራ ክልል ለመመስረት ውሳኔ ጥያቄ ያቀረቡ ዞኖችና ልዩ ወረዳዎች ያሳለፏቸውን ውሳኔዎች የፌዴሬሽን ምክር ቤት እንዲላክለት ጠየቀ። ምርጫ ቦርዱ በ3 ወራት ጊዜ ህዝበ ውሳኔ እንዲያደራጅ በምክር ቤቱ የተላለፈው ውሳኔን በተመለከተ ደግሞ የህዝብ ውሳኔ መርሃ ግብር የማዘጋጀት ስልጣን የቦርዱ በመሆኑ በዚሁ አግባብ የጊዜ ሰሌዳውን ወደ ፊት እንደሚገልጽም አስታውቋል። በተጨማሪም ምርጫ ቦርዱ ይህንን ያሳወቁት ትላንት ማክሰኞ ነሐሴ 17 ለፌዴሬሽን ምክር ቤት በጻፈው ደብዳቤ ነው። ቦርዱ በዚሁ ደብዳቤ በደቡብ ክልል የሚገኙ ስድስት ዞኖችና አምስት ልዩ ወረዳዎች የጋራ ክልል መመስረትን በተመለከተ በየምክር ቤቶቻቸው ያሳለፏቸውን ውሳኔዎች ህዝበ ውሳኔ ለማደራጀት ለቦርዱ በግብዓትነት የሚያገለግል መሆኑንም ጠቅሷል። በሌላ መረጃ ወደ ዩክሬን አቀናን። ዩክሬን ኢትዮጵያን ጨምሮ ለተለያዩ ሀገራት የምትልከው እህል ምን ያህል ነው? ባለፈው ወር 21 እህል የጫኑ መርከቦች የዩክሬንን ወደብ ለቀው ወደ ተለያዩ ስፍራዎች አቅንተዋል። ከዚህም ውስጥ አብዛኞቹ የሚሄዱም ወደ ኢትዮጵያ ነው። ግማሽ ሚሊዮን ቶን በላይ ስንዴና ሌሎች የእህል አይነቶች ከዩክሬን ወደቦች መጫናቸውን የተባበሩት መንግስታት አስታውቋል። ሐምሌ 15 2014 ዓ.ም ሩሲያ በወደቦች ላይ ጥላው የነበረውን እገዳ አነሳች። ይህም መርከቦቹ በጥቁር ባህር በኩል ባለው መተላለፊያ እንዲገቡና እንዲወጡ አስችሏቸዋል። ይሁን እንጂ የዩክሬን በአሁኑ ወቅት እየላከች ያለችው እህል መጠን በግማሽ መጠን ያህል ነው። ተጨማሪም ከዩክሬን የተነሳው እህል ምን ያህል ነው፣ ወደ ኢትዮጵያ ምን ያህል ይገባል የሚለውን በሰፊው ትንተና በቁጥር ላስደምጣችሁ። የዩክሬን ስንዴ ወደ የትኛው ሀገር ይላካል? ከፍተኛ የዩክሬን ስንዴ አስመጪዎቹ በሚሊዮን ቶን እነማን ናቸው? በሰፊው ትንተና ላስደምጣችሁ። ግብጽ 3.62 ሚሊዮን ቶን፣ ኢንዶኔዥያ 3.22 ሚሊዮን ቶን፣ ባንግላዴሽ 2.3 ሚሊዮን ቶን፣ ቱርክ 1.19 ሚሊዮን ቶን፣ የመን 1.6 ሚሊዮን ቶን፣ ፊሊፒንስ 1.2 ሚሊዮን ቶን፣ ሞሮኮ 0.88 ሚሊዮን ቶን፣ ቱኒዚያ 0.76 ሚሊዮን ቶን፣ ሊቢያ 0.76 ሚሊዮን ቶን፣ ኢትዮጵያ 0.68 ሚሊዮን ቶን። በሌላ መረጃ ወደ ሶማሊያ ቀናን። የሶማሊያ ሕዝብ ከአልሸባብ ጋር ለሚያደርገው ሁለንተናዊ ጦርነት እንዲዘጋጅ የሀገሪቱ ፕሬዝዳንት ጥሪ ያቀረቡ። ፕሬዝዳንት ሀሰን ሼክ መሐመድ የአሸባሪውን ቡድን ለማጥፋት ቃል ገብተዋል። ይህን ለማድረግ የሚያስችል ሁለንተናዊ እርምጃ ለመውሰድ ቃል የገቡ ሲሆን ሶማሊያውያን እንዲዘጋጁም ጥሪ አቅርበዋል። ሼክ መሐመድ ሰርጎ ገቦችን ለማስወገድ 30 ዓመታትን ከፈጀው የሀያት ሆቴል የአልሸባብ ጥቃት ወዲህ ለመጀመሪያ ጊዜ በሰጡት መግለጫ ነው ጥሪውን ያቀረቡት። ጥቃቱ እርሳቸው ስልጣን ከያዙበት ካሳለፍነው ወር ግንቦት ወዲህ በቡድኑ የተፈጸመ ከባዱ ጥቃት ነው። ይህም ላለፉት 15 ዓመታት በሀገሪቱ ሲንቀሳቀሱ የቆዩና የአልቃይዳ የሽብር ክንፍ የሆነው ቡድን ለማስወገድ የሚደረጉ ጥረቶችን ምን ያህል ፈታኝ እንደሆነ ማሳያ ተደርጎ ተወስዷል። እንዳትሰላቹና በእያንዳንዱ የአሸባሪ ጥቃት ምን ያህል የምወዳቸውን በርካታ ሰዎች እንዳጣው አውቃለሁ ያሉት ፕሬዝዳንት መሐመድ ልናጠፋው ቆርጠን ተነስተናልም ብለዋል። በሌላ መረጃ ወደ ቻይና አቀናን። ቻይና ለ17 የአፍሪካ ሀገራት ዕዳ መሰረዟ ተሰማ። ቻይና ለአፍሪካ ሀገራት ያበደረችውን ከወለድ ነጻ ገንዘብ መሰረዟን የሀገሪቱ የውጭ ጉዳይ መስሪያ ቤት አስታወቀ። ውጭ ጉዳይ ሚኒስተር ዋንግ ዪ በቅርቡ በተካሄደው የቻይና አፍሪካ ጉባኤ ላይ ሀገራቸው ለአፍሪካ ሀገራት የሰጠችውን ብድር መሰረዙን ይፋ አድርገዋል። ዋንግ ዪ ባሳወቁት መሰረት የ17 ሀገራት ከወለድ ነጻ ብድር ሙሉ ለሙሉ ተሰርዟል ብሏል። የቻይና መንግስት ከአፍሪካ ሀገራት ጋር ያለውን አጋርነት እንደሚያጠነክር የገለጹት ዋንግ ዪ የፋይናንስ ድጋፍና የመሰረተ ልማት ዝርጋታውን አጠናክሮ ይቀጥላልን ብለዋል። ቻይና ዕዳ የሰረዘችላቸው ሀገራት ይፋ ባያደርጉም ቁጥራቸው ግን 17 እንደሆነ ተገልጿል። ኡጋንዳ፣ ጅቡቲ፣ ዲሞክራቲክ ሪፐብሊክ ኮንጎ፣ ኬንያ፣ ኡጋንዳና ደቡብ አፍሪካ ከቻይና በመበደር ቀዳሚዎቹ ናቸውም ተብሏል። ከዚህ ባለፈም ቤጂንግ ለ17 የአፍሪካ ሀገራት የምግብ እርዳታ እንደምታደርግም ገልጻለች። ቻይና የአፍሪካ ሀገራት የግብርና የማምረቻ ዘርፍ ምርቶችን ወደ ሀገሯ በማስገባት የተጀመረውን እድገት እንዲቀጥል እንደምታደርግም የውጭ ጉዳይ ሚኒስተሯ ተናግሯል። በሌላ መረጃ ወደ ዩክሬን አቀናን። በጦርነቱ ውስጥ ያለችው የዩክሬን የሰንደቅ ዓላማ ቀን አከበረች። በዕለቱ ለጦርነት ሰለባዎች የህሊና ጸሎት ተደርጓል። በጦርነት ውስጥ የምትገኘው የዩክሬን የሰንደቅ ዓላማ ቀንን እያከበረች ትገኛለች። የሰንደቅ ዓላማ ቀኑ የሀገሪቱ ብሔራዊ የነጻነት ቀን ታሳቢ ተደርጎ የሚከበር ሲሆን በአከባበሩ ስነ ስርዓት ላይ ፕሬዝዳንት ቪላዲሚር ዘለንስኪ ተገኝተዋል። በዓሉን አስመልክተው ባደረጉት ንግግር ሰማያዊና ቢጫ የዩክሬን ሰንደቅ ዓላማ ክሪሚያን ጨምሮ በሩሲያ በተያዙ ሌሎች የሀገራት ግዛቶች መውለብለቡ እንደማይቀር ተናግረዋል። በሌላ መረጃ ወደ አውሮፓ ተጓዝን። የአውሮፓ ህብረት በአውሮፓ በ500 ዓመታት ውስጥ አስከፊ የተባለ ድርቅ መከሰቱን ገለጸ። በአውሮፓ አህጉር አሁን ላይ የተከሰተው ድርቅ በ500 ዓመታት ውስጥ ያጋጠመ አስከፊ አደጋ መሆኑንም የአውሮፓ ህብረት ገልጿል። አህጉሩ ያጋጠመው አስከፊ ድርቅ በመሆኑ በርካታ ሀገራት የቅድሚያ ማስጠንቀቂያ መልእክት ማውጣታቸውን ሮይተርስ ዘግቧል። 2/3 የሚሆነው የአውሮፓ ክፍል አሁን ላይ ድርቁን ተከትሎ አስቸኳይ የቅድሚያ ማስጠንቀቂያ መልእክት መተላለፉ እየተገለጸ ነው። የአውሮፓ የድርቅ ተከታታይ መምሪያ እንዳስታወቀው አሁን ላይ ከአህጉሩ 47% የሚሆነው በማስጠንቀቂያ መልእክት ላይ ነው። በአውሮፓ አህጉር በአፈር ላይ ምንም እርጥበት እንደሌለም የገለጸው መምሪያ በክፍለ ዓለሙ ካሉት ሀገራት መካከል 17% የሚሆኑት የድርቅ ማስጠንቀቂያ ላይ ናቸውም ተብሏል። በአውሮፓ አህጉር በ2022 በርካታ ቦታዎች በድርቅ መጠቃታቸው የተገለጸ ሲሆን አሁን ላይ ደግሞ ድርቁ እየተስፋፋ ነው ተብሏል። በ500 ዓመታት ውስጥ የተከሰተው አስከፊ ድርቅ ነው የተባለው የአሁኑ ክስተት ነሐሴ ወር ላይ መባባሱን የአውሮፓ ህብረት አስታውቋል። ወደ ሀገር ውስጥ መረጃ ስናልፍ በትግራይና አማራ ክልል አዋሳኝ ቦታዎች ዳግም ውጊያ መቀስቀሱ ተነገረ። የህወሓት አማጽያን ቡድን ዛሬ ንጋት ከሌሊቱ 11 ሰዓት ላይ በምስራቅ ግንባር በቢሶበር፣ በዙቡልና በተኮላሽ አቅጣጫዎች ጥቃት መፈጸሙንና የተኩስ ማቆሙን በይፋ ማፍረሱን የመንግስት ኮሚኒኬሽን አገልግሎት አሳወቀ። የትግራይ ሰራዊት ወታደራዊ ኮማንድ የተባለው አካል በበኩሉ ዛሬ ከንጋቱ 11 ሰዓት ጀምሮ በሰባት አካባቢዎች ውጊያ እንደነበረም ገልጾ ጥቃቱን የጀመረው ግን የኢትዮጵያ መከላከያ ሰራዊት ነው ሲል ወንጅሏል። የፌዴራል መንግስት የዛሬ ሳምንት ረቡዕ ነሐሴ 11 2014 ዓ.ም ባወጣው መግለጫ ለሰሜን ኢትዮጵያ ጦርነት የተኩስ አቁም ስምምነት ሊያመጣ የሚችል የሰላም ምክር ሀሳብ ማዘጋጀቱን ይፋ አድርጎ ነበር። በጠቅላይ ሚኒስትር ዶክተር አብይ አህመድ የተቋቋመው የሰላም አማራጭ አብይ ኮሚቴ የተዘጋጀው የሰላም ምክር ሀሳቡ በተቻለ ፍጥነት ለአፍሪካ ህብረት ከፍተኛ ወኪል እንዲቀርብ መወሰኑም በወቅቱ ተገልጿል። የሰላም ንግግሩ በአስቸኳይ ተጀምሮ የተኩስ አቁም ስምምነት ላይ መድረሱ ይቻል ዘንድ ከአፍሪካ ህብረት ጋር በቅርበት ስራዎች እየተከናወኑ መሆኑንም ኮሚቴ ማስታወቁ ይታወሳል። የመንግስት ኮሙኒኬሽን አገልግሎት ዛሬ ባወጣው መግለጫ የፌዴራል መንግስት ዛሬም ነገም የሰላም አማራጭ የመጀመሪያው መፍትሄ እንደሆነ ጽኑ እምነት አለው ሲል አቋሙን አንጸባርቋል። የተሰነዘረባቸውን ጥቃት በተቀናጀ መልኩ በድል እየመከቱ ይገኛሉ ብሏል። ህወሓት ከውጭ ድጋፎች ጋር በመሆን ጦርነቱን የመቀጠል ከፍተኛ ፍላጎት ሲያንጸባርቅ ቆይቷል ያለው የኮሚኒኬሽኑ አገልግሎት ዓለም አቀፍ ማህበረሰብ የትግራይ ወጣት ለማስጨረስ ህወሓት የሚያደርገውን የጦርነት ጉሰማ እንዲያቆም ጠንካራ ግፊት ማድረግ ይኖርበታል ሲል ጥሪውን አቅርቧል። በተጨማሪም ዛሬ የተቀሰቀሰው ውጊያ በተመለከተ በትግራይ ቴሌቪዥን በተላለፈው ሰበር ዜና መረጃው በቅድሚያ ያወጣው የትግራይ ሰራዊት ወታደራዊ ኮማንድ የተባለው አካል ነው። በሌላ መረጃ ከትግራይ የተሰሙ መረጃዎች የትግራይ ሕዝብ ያለበት ሁናቴ በበጎ አድራጊ ወጣት አይን በረከት መኮንንና ጓደኞቹ ከመቀሌ 40 ኪሎ ሜትር ርቀት ላይ ሀገረ ሰላም ተብላ ወደ ምትታወቀው አነስተኛ ከተማ የሄዱት በውጪ ከሚኖሩ የትግራይ ተወላጆች ያሰባሰቡትን እርዳታ ለማከፋፈል ነው። እርዳታውን ማከፋፈል ሲጀምሩ ግን አንዲት ሴት ከውጭ ሆና እልልታዋን ታቀልጠው ጀመር። ከዛም እርሱና ባልደረቦቹ ምን ተፈጠረ፣ የምን እልልታ ነው በማለት ጠየቁ። የበረከት ባልደረቦቹና አብረው የነበሩ ጋዜጠኞች እርዳታውን ከሚያከፋፍሉበት ወጣ ብለው ሁኔታውን መጠየቅ ጀመሩ። ወደ ውጭ የወጡ ሰዎች እልልታ ያሰማቸውን እናት ጨቅላ ሕፃን አዝላ አገኟት። በጀርባዋ ካዘለች ሕፃን በተጨማሪ ሌላ ጨቅላ ሕፃን በእጇ ታቅፋለች። የታቀፈቻት ልጅ ከባድ ጦርነት በተካሄደበት ጊዜ በከባዱ የጦር መሳሪያ ጥቃት የተገደለች ጓደኛዋ ልጅ ናት። እቺ እናት እልል እያለች የሀገር ሰላም ሕዝብ እርዳታ አገኘ ስትል ደጋግማ ድምጿን ከፍ አድርጋ ትናገራለች። የበረከት ባልደረቦቹ እቺ ሴት ከተረጂዎች ዝርዝር ውስጥ አለመሆኗን ያውቃሉ። ለምን እንደምትጮህና እልል እንደምትል ስትጠየቅ የሀገር ሰላም ሕዝብ እርዳታ በማግኘቱ ስትል ትመልሳለች። አንቺ እኮ በተረጂዎች ስም ዝርዝር ውስጥ የለሽም፣ እንዴትስ ሊያስደስትሽ ይችላል ይሏታል። የሀገር ሰላም ሕዝብ እርዳታ አገኘ ማለት እኔም እርዳታ አገኘው ማለት ነው ስትል መለሰች። በሌላ መረጃ ወደ ውጭ ያቀናን የተመድ የጸጥታው ምክር ቤት አባላት በታሊባን ባለስልጣናት የጉዞ እገዳ ጉዳይ ተከፋፍለዋል ተባለ። ምክር ቤቱ በ2011 በ135 የታሊባን አመራሮች ላይ የጉዞና የሀብት እገዳ ጥሎ ነበር። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት አባላት በታሊባን በከፍተኛ አመራሮች የጉዞ እገዳ ጉዳይ ተከፋፍለዋል ተባለ። ለታማኝ ለፈጣን መረጃ ምንጊዜም የኢትዮጵያውያን ምርጫ ኢትዮጵያ ኒውስ 2015 ወይም ተሙ የእመቤት ልጅ ምርጫው ይሁን። ከሰዓታት በኋላ በአዳዲስ መረጃ እስከምንገናኝ ባለንበት ቦታ ሁሉ ፈጣሪ ቸር ያሰማን።